ስለሚያሳፍር እኮ ነው የማትሉት።
ለምሳሌ ልንገርህ አንድ አዳምጠኝ፣ ቆይ አዳምጠኝ።
እሺ።
ይሄ እንደ ቁም ነገር የሚቆጠር አይደለም። እንደ ቁም ነገር የሚቆጠር አይደለም።
በቃ
ይሄ ማንኛውም ሰው
በቃ አትለውም፣ ስለሚያሳፍር አትለውም።
አይደለ
ባያሳፍር ኖሮ ትለው ነበረ። በቃ ተው፣ ያሳፍራል ማለት ነው። በቃ already እንቀጥለው።
ሰው መሆን ያሳፍራል እንዴ? ሰው መሆን ያሳፍራል እንዴ?
ካካሞ ማድረግ ያሳፍራል ለአምላክ ወይስ አያሳፍርም?
አያሳፍርም፣ ግን የሚወራ አይደለም።
አምላክ ለእኔ ብሎ ካካ
እንዴት የመረዳት አቅምህ ነው እንጂ የመረዳት አቅምህ ነው እንጂ ማለት ነው።
አንተ ለምን ትፈራዋለህ?
ሰው ሆኖልኛል ካልኩ
ለምን ፈራኸው? ቀላል እኮ ነገር ነው። እውነት ከሆነ ቀላል እኮ ነው። እውነት ከሆነ
እንዳትል እንዳትል ዝም
ቆይ አይደለም፣ ቆይ አይደለም። እኔ እኮ አየሁ በነገራችን ላይ እናቴ ትሙት እኔ የተማርኩ አይደለሁም፣ ግን ያልተማረ መሆኑን በዚህ አረጋገጡ። ሰው ሆኖልኛል እያልኩት ሌላ ወሬ ያወራል።
እኔ ያው ይሄ ሰውዬ አልተማረም ያው ትክክል ነው።
ያልተማረ መሆኑን
በቃ ይሄ ሰውዬ አልተማረም። ይሄ ሰውዬ
ሙሉ ቪዲዮን አሳየን። ሙሉ ቪዲዮን አሳየን።
ቢል
ሙሉ ቪዲዮን አሳየን።
በቃ ያልተማረው ይሄ ሰውዬ ነው ማለት ነው። እኔ ከሱ ነው የወሰድኩት።
ለምን ሙሉ ቪዲዮን አታሳየንም?
አይደለም ጆን፣ ስማ ስማ፣ ልክ ነው ሰውየው የሚያወራው እኮ ልክ ነው።
ልንገርህ ከሆነ በልልኝ።
ሰውየው ትንሽ ለአፉ አጠቃቀም ነው
እኮ በልልኝ።
ኢብሮ ይቅርታ፣ ኢብሮ
ኧረ እባክህ እሺ ይትባረክ ከብዷል፣ ከብዶ ነው ይትባረክ።
አይደለም።
ይትባረክ ይትባረክ።
ምንም የሚከብድ ነገር አይደለም። መጀመሪያ እንደዛ አይነት
እሺ በሉ በቃ ታዲያ በሉ ወይ አንዳችሁ በሉ።
ስርዓት ያለው
ለምንድን ነው የምንለው? መጀመሪያ እንደዚህ ዝርዝር የለውም መጽሐፍ ቅዱስ ላይ። ሁለተኛ ነገር ደግሞ በቃ የሰው ባህሪ ይዟል ክርስቶስ ስለዚህ አሁን
እኮ።
አንዴ ተረጋጉ።
ሽንት ቤት ሄደው አምላክ ነው
ጆን ተረጋጉ አንዴ።
ሽንት ቤት
ይሄ ሰውዬ አንደኛ አንዴ አንተም ተረጋጋ። ይሄ ሰውዬ አንደኛ ማለት ነው የሰው ባህሪ መካከል ሰው የሚያደርጉት ድርጊቶችን አልተረዳም። አንደኛ ሰው የሚያደርገው አዎ ካካ ማድረግ ነው ሰው ይሄን ላስረዳ። ሁለተኛ ሽንት መስኒያት ነው። ሶስተኛ ምግብ መብላት ነው። አራተኛ
አምላክ ለአንተ ብሎ ሽንት ቤት ሄዷል።
ልንገርህ አምላክ ሰው ሆነ እያልኩ
እኮ ያ አምላክ።